በዓለማችን ከተካሄዱ አሰቃቂ ጦርነቶች መካከል ሁለተኛው የዓለም ጦርነት አንዱ ነው። በአውሮፓውያኖቹ አቆጣጠር ከ1939 እስከ 1945 ለ6 ዓመታት የተካሄደው ሁለተኛው የዓለም ጦርነት ከ30 በላይ ሀገራት በቀጥታም ሆነ በተዘዋዋሪ ተሳትፎ አድርገውበታል። ለ6 ዓመታት በአውሮፓ የዘለቀው ጦርነት ለ24 ሚሊዮን ወታደሮችና 50 ሚሊዮን ሰላማዊ ዜጎች ሕይወት መጥፋት መንስኤ ሆኗል። መስከረም 1939 የጀርመን የወቅቱ መሪ አዶልፍ ሂትለር በፖላንድ ወረራ ፈጸመ። ይህንንም ተከትሎ ታላቋ ብሪታንያና ፈረንሳይ በጀርመን ላይ ጦርነት እንዲያውጁ ምክንያት ሆነ። ይህም ለሁለተኛው የዓለም ጦርነት መቀስቀስ መነሻ ምክንያት መሆን ቻለ። እስከ 1945 በዘለቀው ጦርነትም ከጠፋው አጠቃላይ ከ75 ሚሊዮን ሕዝብ ሕይወት በተጨማሪ ለበርካታ ንብረት መውደም ምክንያት ሆኗል። ሁለተኛው የዓለም ጦርነት። በርሊን፣ ፕራግና ቶኪዮን ጨምሮ በርካታ የዓለማችን ሀብታም ከተሞች ወደ ፍርስራሽነት ተቀይረዋል። በሁለተኛው የዓለም ጦርነት ከፍተኛ ጉዳት ከደረሰባቸው ሀገራት መካከል ፖላንድ ዋነኛዋ ነች። በሀገሪቱ ከጦርነቱ አስቀድሞ ይገኙ ከነበሩ ዜጎች ቁጥር ውስጥ 17% የሚሆኑት በዚህ ጦርነት ተገድለዋል። ሊቱዌኒያ በ14.3%፣ ሶቪየት ህብረት በ13.7% እንዲሁም ላቲቪያ በ12.5% ዜጎቻቸውን በማጣት በጦርነቱ ጉዳት በማስተናገድ ፖላንድን ይከተላሉ። በታሪክ እጅግ አጥፊ ተብለው ከሚጠቀሱ ጦርነቶች መካከል የሚመደበው ሁለተኛው የዓለም ጦርነት ግንቦት 8 1945 ልክ በዛሬዋ ዕለት አበቃ። በአውሮፓ ለ6 ዓመታት ሲካሄድ የቆየው ጦርነት ጀርመን ይዛቸው የነበሩ ግዛቶችን በማስለቀቅ ነው የተጠናቀቀው። ጦርነቱ በጀርመን ሽንፈት ከመጠናቀቁ አንድ ሳምንት አስቀድሞ ሚያዝያ 30 አዶልፍ ሂትለር ራሱን አጠፋ። በቀናት ውስጥም በርሊን በሶቪየት ኃይሎች እጅ ስር ወደቀች። የጀርመን ታጣቂ ኃይሎች በምዕራብና በምስራቅ ያለምንም ቅድመ ሁኔታ እጃቸውን ሰጡ። ግንቦት 8 ቀን 1945 በዋሽንግተን፣ ለንደን፣ ሞስኮና ፓሪስ የድል በዓል ቀን ሆኖ ታወጀ። በጦርነቱ ማግስት ጀርመን ዩናይትድ ስቴትስን ጨምሮ ወታደራዊ ኃይሏን ያለምንም ቅድመ ሁኔታ ለአሊያንስ ግሩፕ አስረከበች። ግንቦት 8 ቀን 1945 ለዚህ ሁሉ ስቃይና መከራ መንስኤ የሆነ ሁለተኛው የዓለም ጦርነት ማብቃት የአውሮፓ የድል ቀን በመባል ይታወቃል። ሁለተኛው የዓለም ጦርነት ማብቃትን ተከትሎ ዓለም በሁለት ተቃራኒ ቡድኖች መከፈሏም ይነገራል። እነሱም በዩናይትድ ስቴትስ የሚመራው ዲሞክራሲያዊ የፖለቲካ ስርዓት ወይም የምዕራባውያን ብሎክና በሶቪየት ህብረት የሚመራው የፖለቲካና ማህበራዊ ስርዓት ወይም የኮሚኒስት ብሎክ ናቸው። ከሁለተኛው የዓለም ጦርነት በኋላ ከተከሰቱ ዋና ዋና ችግሮች መካከል ሌላኛው የዓለም ኢኮኖሚ በእጅጉ መቀዛቀዝና የቀዝቃዛው ጦርነት መከሰት ተጠቃሽ ናቸው። ሁለተኛው የዓለም ጦርነት ካበቃ እነሆ ዛሬ 79ኛ ዓመቱን ቢያስቆጠርም አሁንም ዓለም ለሶስተኛው የዓለም ጦርነት እየተዘጋጀች ይሆን የሚለው የብዙዎች ጥያቄ ነው። የእስራኤል ፍልስጤም እንዲሁም የሩሲያ ዩክሬን ጦርነት ዓለምን ወደ ጎራ ጦርነት ውስጥ እንዳይከት ስጋትን ከፈጠረ ሰነባብቷል።